السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ረጀብ 3 1436 ክፍል 40 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርታችን ጾም ማለት ምን ማለት እንደሆነና የተወሰኑ ከጾም ጋር ተያያዥ የሆኑ አህካሞችን አይተን በመጨረሻም የጾም መስፈርቶችን መዘርዘር ጀምረናል። አንደኛው ሙስሊም መሆን አለበት፣ ካፍር ቢጾም ጾሙ ተቀባይነት የለውም ብለናል። ሁለተኛው ለአካለ መጠን የደረሰ መሆን አለበት ብለናል። ለአካለ መጠን የደረሰ መሆን አለበት የምንለው ግዴታ ይሆን ዘንድ ነው። ለአካለ መጠን ባይደርሱም ህፃናት ቢጾሙ አጅር ያገኛሉ። ቀጥሎ ያለው أن يكون عاقلا ይላሉ። ዓቂል መሆን አለበት ይላሉ። ዓቂል ብሎ ማለት የአእምሮ በሽተኛ ያልሆነ ማለት ነው። የአእምሮ በሽተኛ የሆነ እንደሆነ እሱ ላይ ጾም ግዴታ አይሆንበትም። ቢጾምም ጾሙ ትክክል አይሆንም። ምክንያቱም ከጾም ሸርጦች መሃል አንዱ ንያ ነው። ቀጥለን እንደምናየው አእምሮው ትክክል ካልሆነ መነየት አይችልም። ንያው ላይም መቀጠል አይችልም። ጾመኛ የሚከለከላቸው ነገሮችንም መራቅ አይችልም። ስለዚህ የአእምሮ በሽተኛ ከሆነ እሱ ላይ ጾም አይወጅብበትም። እንደዚሁ አልጾምክም ተብሎም አላህ ዘንድ ሱብሓነሁ ወተዓላ አይቀጣም፣ አይወቀስም። በረመዳን ምድር ላይ በቀኑ ክፍለ ጊዜ ጤናውን ቢያገኝና አቅሉ ቢመለስ የተቀረውን ጊዜ መጾም ግዴታ ይሆንበታል። እንደዚሁ ለአካለ መጠን ያልደረሱ በረመዳን በቀኑ ክፍለ ጊዜ ላይ ለአካለ መጠን ቢደርሱ የተቀረውን ጊዜ መጾም ግዴታ ይሆንባቸዋል። ካፍር የነበረንም ሰው በተመለከተ ይህን ነው የምንለው። ከሰለመበት ሰዓት ጀምሮ መጾም ግዴታ ይሆንበታል። የተቀሩ ቀኖችንም ይጾማል። ያለፈውን ግን ቀዷ አውጣ አንለው። ሙስሊም ያልሆነ ሰው መጾም አይወጅብበትም ስንል ባለመጾሙ አይጠየቅም ማለት አይደለም። ዓቅል የሚለው ውስጥ ሌላ የሚገባው በተለያዩ ምክንያቶች ራስን መሳት እዚህ ውስጥ ይገባል። ማደንዘዣ ወስዶ ሊሆን ይችላል። እንደዚሁ ደግሞ አላህ ይጠብቀንና አስካሪ መጠጥና መሰል ነገሮችን በመውሰድ ራሱን የሳተ ሰው ጾሙ ይበላሻል። አዙሪት በሽታ ያለበትና በዚህም ምክንያት ራሱን የሚስት ሰውም ጾሙ ይበላሻል። ቃዲሪን ዐለ ሰውሚ መጾም የሚችል ሰውም ላይ ነው ጾም ግዴታ የሚሆነው ይላሉ። በተለያዩ ምክንያቶች መጾም የማይችል ሰው በጊዜው ጾም መጾም ግዴታ አይሆንበትም። በህመም ምክንያት እንደዚሁ መንገደኛ ሆኖ መጾም ባለመቻል ምክንያት፣ በእርግዝና ምክንያት፣ ልጅ በማጥባት ምክንያት መጾም የማይችሉና የከበዳቸው ሰዎች በጊዜው ጾም መጾም ግዴታ አይሆንባቸው። እነዚህ ችግሮች ሲቀረፉ መጾም ይኖርባቸዋል። እንደዚሁ ሐይድ ላይ ያለች ሴት ከሐይድ እስካልጠራች ድረስ ጾም መጾም አይፈቀድላትም። የወሊድ ደም ላይ ሆና የወር አበባ ደም ላይ ሆና ጾም የጾመች እንደሆነ ወንጀለኛ ትሆናለች። ጾም አይወጅብባቸውም። ከጊዜ በኋላ ግን ቀዳ ያወጣሉ። ሆኖም ግን ሁሉም የጾም ግዴታነት ይመለከታቸዋል። የትኛውም በሕይወት ያለ ሙስሊም ለአካለ መጠን የደረሰ የአእምሮ በሽተኛ ያልሆነ አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙ ሲያም ብሎ ያስተላለፈው መመሪያ ይመለከተዋል። ከእነሱ ውስጥም በጊዜው መጾም የሚመለከተው አለ። ጤነኛ የሆነና ከወር አበባ ደም፣ ከወሊድ ደም እንደዚሁ ከህመም የጠሩ ሰዎች በጊዜው መጾም ግዴታ ይሆንባቸዋል። ከእነሱ ውስጥም ከጊዜ በኋላ መጾም የሚወጅብበት አለ። በጊዜው በሽተኛ ሊሆን ይችላል፣ መንገደኛ ሊሆን ይችላል። ዑድሬ ሲቀረፍ ጾማለሁ ሊል ይገባል። ሁሉም በውስጣቸው ጾማለሁ ብለው ሊዘጋጁ ይገባቸዋል። በጊዜው የሚችሉ በጊዜው፣ በጊዜው የማይችሉ ደግሞ ዑድሬ ሲቀረፍ ጾማለሁ ሊሉ እና ግዴታነቱን አምነው ሊቀበሉ ይገባቸዋል። ጾም የሚጀመረው መቼ ነው ያለን እንደሆነ ሼኹ ምላሉ ቢሩእየቲ ሂላሊሂ የረመዳን ወር መግባቱን የሚገልጸውን ጨረቃ ስናይ፣ አው ኢክማሊ ሸዕባነ 30 የውማ ወይም ደግሞ ከረመዳን በፊት የነበረው የሻዕባን ወር 30 ቀን ሲሞላውና ወሩ ሲያልቅ ረመዳንን መጾም ግዴታ ይሆናል ይላሉ።
ረመዳንን መጾም ግዴታ የሚሆንበት የረመዳንን መግባት የምናውቅበት መንገድ አለ ነው። ይሄም ዑለሞች ሶስት ነው ይላሉ። አንደኛው የረመዳንን ወር መግባቱን የሚገልጸውን ጨረቃ ማየት ነው። አላህ ሱብሓነሁ ወተዓላ ፈመን ሸሂደ ሚንኩም ሸህራ ፈልየሱምሁ ብሏል። ከእናንተ ውስጥ ጨረቃውን ያየ ሰው አልያ ደግሞ ሲታይ ዑዝሮች ያሌሉት ሆኖ በህይወት ያለ ሰው ፈልየሱምሁ ይጹሙ ብሏል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ሱሙ ሊሩእየቲሂ ጨረቃው ሲታይ ጹሙ ብለዋል ዐለይሂ ሰላቱ ወሰላም። በራሱ አይን ጨረቃን ያየ ሰው መጾም ግዴታ ይሆንበታል። እንደዚሁ ደግሞ ማየቱንም ለቃዲዎች ለሙስሊሙ መሪ ሊያሳውቅ ይገባዋል። ሰዎችም እሱን ተቀብለው መጾም ግዴታ ይሆንባቸዋል። ታማኝ ሰው ከሆነ ሁለት ሶስት ሰው ይመስክር አይባልም። ጾም ላይ አንድ ታማኝ ሰው ከመሰከረ ሙስሊሞች በአጠቃላይ መጾም ግዴታ ይሆንባቸዋል። ጨረቃን አይቶ አይቻለሁ ብሎ ለሙስሊሞች መሪ ሲናገር ያልተቀበሉት እንደሆነ መጾም ግዴታ ይሆንበታል። ሁለተኛው የሻዕባን ወር 30 ቀን መሙላቱ ነው። ከረመዳን በፊት ያለው የሻዕባን ወር 30 ቀን ከሞላው የሚቀጥለው ቀን የግድ ረመዳን ይሆናልና አንድ ብሎ ረመዳን ጀምሯል፣ ይጾማል። ሻዕባን 30 እንኳ ሳይሞላ በ29ኛው አልቆ ጨረቃው ከታየ 30 ባይሞላ ቀጣዩ ቀን ረመዳን ነው ተብሎ ይጾማል። ካልታየ ሻዕባን 30 ይሞላል። በአረብኛ አቆጣጠር 30 እንደሚባል ነገር የለም። ወሩ በ29 ወይም በ30 ነው የሚያልቀው። ሶስተኛው መንገድ 29ኛው ቀን ላይ ጨረቃ ማየት ያልተቻለ እንደሆነ ደመና ኖሮ መሰል ነገሮች ኖረው አቧራ ኖሮ ደመና ኖሮ ማየት ካልተቻለ የጥርጣሬ ቀን ነውና የሚቀጥለውን ቀን መጾም አይቻልም። 30 እናደርገዋለን። 29ኛው ቀን ላይ ምሽት ላይ ጨረቃ ካልታየ ቀጣዩን ቀን ምናልባት ረመዳን ሊሆን ይችላል ብሎ በጥርጣሬ መጾም አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ረአይቱሙሁ ፈሱሙ፣ ጨረቃውን ስታዩት ጹሙ የረመዳንን ወር። አልቆ ደግሞ የሸዋልን ወር ጨረቃ ስታዩ ደግሞ ፈአፍጥሩ ጾማችሁን ፍቱ ብሏል። ፈኢን ጉመ ዐለይኩም ፈቅድሩ ለሁ፣ ደመናና መሰል ነገሮች ከከለሉትና ማየት ካልቻላችሁ ግን 30 ቀን ሙሉ ብሏል ዐለይሂ ሰላቱ ወሰላም። وفي لفظ قال صلى الله عليه وسلم إذا رأيتموه فصوموا وإذا رأيتموه فأفطروا فإن غم عليكم فاقدروا له متفق عليه። وفي لفظ በሐዲሱ በሌላ አገላለጽ فاقدروا له 30 30 ቀን አድርጉት ብሏል ነቢ ሰለላሁ ዐለይሂ ወሰለም። وفي لفظ በሌላኛው የሐዲሱ አገላለጽ ደግሞ فأكملوا عدة شعبان 30 ሻዕባንን 30 ቀን አድርጉት ብሏል። 29ኛው ቀን ላይ ጨረቃ ከታየ ጥሩ ነው። ካልታየ የሸኩን ቀን መጾም አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ወዩሳሙ ቢሩእየቲ ዐድሊን ሊሂላሊሂ ወዩሳሙ ሙስሊሞች ረመዳንን ይጾማሉ፣ መጾም ግዴታ ይሆንባቸዋል። ቢሩእየቲ ዐድሊን ታማኝ የሆነ ሰው ካየው ሊሂላሊሂ የረመዳን ወር መግባቱን የሚገልጸውን ጨረቃ ወላ ዩቅበሉ ላኪን ተቀባይነት አያገኝም ፊ በቅየት ሹሁሪ ከረመዳን ውጭ ያሉ ወሮችን በተመለከተ ኢላ አድላኒ ሁለት ታማኝ ሰዎች መስክረው እንጂ ጨረቃ ታይቷል ብሎ አንድ ሰው ቢመሰክር ተቀባይነት አያገኝም። ነገር ግን የረመዳን ላይ አንድ ሰው ብቻ ካየ በቂ ነው ይላል። እነሆ አብዱላህ ብን ዑመር ረዲየላሁ ዐንሁ ይላሉ፣ ሰዎች ጨረቃን ለማየት ወጡ፣ እኔ አየሁት። ከዛ ለረሱል ሰለላሁ ዐለይሂ ወሰለም መጥቼ ነገርኳቸው፣ ጹሙ ብለው አዘዙ ብለዋል። አንድ ግለሰብ አይቶ ማየቱን የተናገረ እንደሆነ የሙስሊሞች መሪ ነገ ጾም ነው ብሎ ማወጅ ይኖርበታል። የረመዳንን ወር መግባትን የሚገልጸውን ጨረቃ በተመለከተ ነው። ጾም በሚፈታበት ጊዜ እንደዚሁ በሌሎች አጋጣሚዎች ግን የግድ ሁለት ሰው ማየት አለበት። እሱ አይቶ ሊመሰክር ሲሄድ ያልተቀበሉት እንደሆነ መጾም ግዴታ ይሆንበታል አይሆንበትም? በዑለሞች መሃል ኺላፍ አለበት። ይጾም ያሉ ዑለሞች አሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ኢዛ ረአይቱሙሁ ፈሱሙ ብሏል። ጨረቃውን ካያችሁ ጹሙ ብሏል። እሱ አይቷል፣ ሰዎች አልተቀበሉትም። እሱ ግን ግዴታ አለበት መጾም ይጠበቅበታል ሲሉ፣ ሌሎች ደግሞ መጾም የለበትም፣ ምክንያቱም አሰውሙ የውመ የሱሙ ናስ፣ የሚጾመው ሰዎች የሚጾሙበት ቀን ላይ ነው፣ የሚፈጠረውም ሰዎች የሚያፈጥሩበት ቀን ላይ ነው ተብሏልና ከሰዎች መለየት የለበትም የሚሉ አሉ። ቢጾም የተሻለ ይሆናል። ወላሁ ተዓላ አዕለም። ثم قال الشيخ رحمه الله تعالى ويجب تبيت النية፣ ንያን ነይቶ ማደር ግዴታ ይሆናል። لصيام الفرض ፈርድን ጾም በተመለከተ የሚጾመው ጾም ፈርድ ከሆነ የረመዳንም ይሁን እንደዚሁ ደግሞ የነዝር ጾምም ይሁን የከፋራ ጾምም ይሁን ቀዳ የሚወጡ ሌሎችም ፈርድ ጾሞች ይሁኑ ሌሊት ላይ ነይቶ ማደር ግዴታ ነው። ወአመ ነፍሉ ሱና ጾም ከሆነ ግን ከፈርድ ውጭ ያለ ጾም ከሆነ ፈየጁዙ ይቻላል፣ بنية من النهار በቀኑ ክፍለ ጊዜ ላይ ነይቶም ቢሆን ይቻላል አሉ። ከጾም ሸርጦች መሃል አንዱ ንያ ነው። ንያ ማለት በልብ መወሰን ማለት ነው። አንድን ነገር ለማድረግ መፈለግ መወሰን ማለት ነው። የትኛውም ዒባዳ ላይ ንያ በአንደበት የሚባል ነገር የለም። ሁሉም ዒባዳዎች ላይ ጾምም ላይ ይሁን ሶላትም ላይ ይሁን በውስጣችን ነው የምንነይተው። ነቢዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ ብለዋል። እያንዳንዱ የሰው ልጅ የስራውን ዋጋ የሚያገኘው በንያው ልክ ነው ብሏል። አንዱ ስራ ከሌላኛው ስራ የሚለየውም በንያ ነው። በሕክምናና በተለያዩ ምክንያቶች ለተወሰኑ ቀናት ከምግብ የሚታቀቡ ሰዎች ይኖራሉ። የእነሱ ከምግብ መታቀብና የጾመኞች ከምግብ መታቀብ የሚለየው ንያ ነው። ንያ በአንደበት የሚባል ነገር የለም። ነወይቱ ሰውመ ገዲን አዳአን ፈርድ ሸህሪ ረመዳን ተብሎ የሚጾም ነገር የለም። ሰላትም ላይ እንደዚሁ ነወይቱ ኡሰሊ ፈርደ ዙህሪ ኢማመን ማእሙመን ተብሎ የሚነየት ነገር የለም። ነቢዩም ሰሓቦችም አላደረጉትም። አራቱም የዲን መሪዎች አላደረጉትም። የሻፊዒ መዝሀብ ላይ እንዲህ ነገር ይታወቃል። ላኪን ኢማሙ ሻፊዒ ራሳቸውም አላደረጉትም። የመዝሀቡ ተከታዮች ራሳቸውም ረድ አድርገዋል። ብዙ የሱና ጾሞችን መጾም የፈለጉ አንዳንድ ሰዎች ምን ተብሎ እንደሚነየት አላቅም ይላሉ። ምን ጾመው ጾም ምን እንደሆነ ካወቀን ራሱን የቻለ በአንደበት የሚባል ንያ የለውም። አሹራ ከሆነ ነገ አሹራ ልጾም ነው ብለን በውስጣችን ከነየተን በቂ ነው። በል ኢብን ተይሚያ ረሒመሁላህ ተዓላ እንደሚሉት ሌሊት ላይ ተነስቶ ስሁር መብላት ብቻ ንያ ነው ይላሉ። ስሁር መብላት ራሱ ንያ ነው ይላል። ሌሊት ላይ ከእንቅልፍ ተነስቶ ስሑር የሚበላው ነገ የሆነ ነገር አዲስ ነገር ስላለ ነው፣ ነገ መጾም ስለሚፈልጉ ነው። ንያ ከጾም ሸርጦች አንዱ ነው። የሚነየተው ግን በልብ ነው። በአንደበት የሚባል ነገር የለም። በልባችን ያለውን ሁሉ አላህ ያውቃል። ፈርድ ጾም ከሆነ ማታ ነይተን ማደር ይጠበቅብናል። ማታ ወስነን ማደር ይጠበቅብናል። የረመዳንን ጾም በተመለከተ ገና ረመዳን እንደገባ ወሩን ሙሉ ጾም አለው ብሎ ከነየተ አንድ ሰው ይበቃዋል፣ በየሌሊቱ ባይነይትም ችግር የለውም የሚሉ ዑለሞች አሉ። ነገር ግን መሀል ላይ በተለያዩ ዑዝሮች ጾሙን ካቋረጠው ከዛ በኋላ ሲጀምር ዳግም ንያውን መጀደድ ይኖርበታል ይላል። በምንም ምክንያት ግን ካልተቋረጠ ረመዳን አንድ ብሎ እንደገባ ረመዳን ነው ዛሬ ተብሎ እንደታወጀ ወሩን ሙሉ ጾም አለው ብሎ በውስጡ እንዴተኛው ሙስሊም ከወሰነ ይበቃዋል ይላል። የተሻለው ግን በየሌሊቱ ነገ ጾም አለው ብሎ በውስጥ ማሰብ ነው። ስሁር ተነስተን መብላታችን ንያ ነው፣ ይበቃል። የሱና ጾምን በተመለከተ የግድ ማታ ነይት አይባልም። ጠዋት ላይ ቢነይት በቂ ነው። ከቀኑ ክፍለ ጊዜ ቢነይትም ምንም ችግር የለውም። ነገር ግን ከዛ በፊት የበላ መሆን የለበት። ጎህ ከቀደደበት ጊዜ ጀምሮ ሳይበላ እስከ ዙሁር ቆይቶ ከዙሁር በኋላ ቢነይት ይችላል። ረፋድ ላይ ቢነይት ይችላል። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቤታቸው ገብተው ምግብ ጠየቁ። የለም ሲሏቸው ዐለይሂ ሰላቱ ወሰላም እንግዲያውስ ጾመኛ ነኝ ብለዋል። ሱና ጾም ሲሆን ከቀኑ ክፍለ ጊዜ መነየት ይቻላል። ነገር ግን አጅሩ የሚገኘው ከተነየተበት ጊዜ ጀምሮ ነው። ሙሉ ቀን ጾሞ አጅር የሚያገኝና ከሰዓት በኋላ ነይቶ ወይም ረፋድ ላይ ነይቶ አጅር የሚያገኝ ሰው እኩል አይደል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።